በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 16 ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ልመናዋና አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ጌታ በመስቀል ተሰቅሎ ሳለ እመቤታችን ቅድስት ድንግል ማርያም ከመስቀሉ እግር ቆማ ስለ እርሱ ያለቀሰችውን ለቅሶ አይቶ የሰጣትን የቃል ኪዳን መጽሐፍ ማንበብ እንጀምራለን። በተሰቀለ ጊዜ በራሱ ላይ የደፋበትን የእሾህ አክሊል አይታ አንጀቷ እንደ እሳት ስለተቃጠለ ለእመቤታችን ለቅድስት ድንግል ማርያም የምሕረት ቃል ኪዳንን ሰጣት። የእጅ እግሩን መቸንከር፣ የጎኑን መወጋት፣ የፊቱን መጸፋት፣ የሰውነቱን ግርፋት አይታ ልቧ ስላዘነ ልጇ ወዳጇ ለእናቱ ለቅድስት ድንግል ማርያም የምህረት ቃል ኪዳንን ሰጣት። ስለ መከራው ስለሞቱ እንደ ነቢያት በማልቀሷ ከደቀ መዛሙርቱ አንዱ በሚሆን በዮሐንስ ፊት ልጇ ወዳጇ የምህረት ቃል ኪዳንን ሰጣት። ዳግመኛም ወደ ሰማይ ስላረገ በመደሰቷ የምህረት ቃል ኪዳንን ሰጣት። የቃል ኪዳንን የሰጣትም ለእመቤታችን ለቅድስት ድንግል ብቻ አይደለም፣ ከእርሷ አስቀድሞ ከእርሷም በኋላ ላሉት ወዳጆች ሁሉ ሰጣቸው እንጂ። እርሱ ወዳዘዛቸው ለሚላኩ አንድነቱን ሶስትነቱን ለሚያመሰግኑ ነገደ መላእክት ሰጣቸው። በምድር ለሚኖሩ ሰዎች ያማልድ ዘንድ ለቅዱስ ሚካኤል የምህረት ቃል ኪዳን ሰጠው። መወለዱን ለነገራት ለቅዱስ ገብርኤልም የምህረት ቃል ኪዳንን ሰጠው። ወደ እርሱ የምዕመናንን ጸሎትን ያሳርጉ ዘንድ ለ24ቱ ካህናተ ሰማይ የምህረት ቃል ኪዳንን ሰጣቸው። መንበሩን ተሸክመው ያለማቋረጥ አንድነቱን ሶስትነቱን ለሚያመሰግኑ ለአራቱ እንስሳ የምህረት ቃል ኪዳንን ሰጣቸው። አጋንንትን ከሳራ ቤት ያስወጣቸው ዘንድ የጦቢትን ዓይን ያበራለት ዘንድ እንደርሱም የታመሙትን ይፈውስ ዘንድ ለቅዱስ ሩፋኤል የምህረት ቃል ኪዳን ሰጠው። ሰውን የሚጣሉ አጋንንትን ድል ይነሷቸው ዘንድ ለመላእክት ሁሉ ስልጣን ሰጣቸው። የሰው ሁሉ አባት ለሚሆን ለአዳም ከገነት በወጣ ጊዜ ከልጅ ልጅህ ተወልጄ አድንሃለሁ የሚል የምህረት ቃል ኪዳን ሰጠው። ለሴትና ለቀደሙ አባቶችም ቃል ኪዳን ሰጣቸው። በደብር ቅዱስም አኖራቸው። ኖህ ከመርከቡ በወጣ ጊዜ እግዚአብሔር ወልድ የምህረት ቃል ኪዳን ሰጠው። ዳግመኛም የሰውን ልጅ በንፉ ውሃ አላጠፋም የሚል የምህረት ቃል ኪዳንን ሰጠው። ለአብርሃም ለልጆቹ እንደዚህ የሚል ቃል ኪዳን ሰጣቸው። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብም ሁሉ በእርሱ ይባረካሉና። በወንድሞቹ ለተሸጠ ዮሴፍም የምህረት ቃል ኪዳን ሰጠው፣ በግብጽ ምድርም አከበረው። በደብረ ሲና ዕፀ ጳጦስንና ምሳሌዋን ባሳየው ጊዜ እግዚአብሔር ለሙሴ የምህረት ቃል ኪዳን ሰጠው። እንዲህም አለው፣ ወደ ግብጽ ምድር ወረድና ሕዝቤን አውጣቸው፣ እኔም ካንተ አልለይም፣ ከፈርዖንና ከሰራዊቱ እጅ አድንሃለሁ አለው። እግዚአብሔር ወልድ እስራኤል ከግብጽ በወጡ ጊዜ የምህረት ቃል ኪዳንን ሰጣቸው። ሕጌን ትእዛዜን ብትጠብቁ በቤተ መቅደሴን ብትፈጽሙት በቤተ መቅደሴ ደስ አሰኛችኋለሁ አላቸው። እግዚአብሔር በኦሪት ለአሮንና ለነቢያት ልጆች ሁሉ ለመስፍኑ ኢያሱና ለሌሎችም መሳፍንት የምህረት ቃል ኪዳንን ሰጣቸው። ለንጉሱ ዳዊት፣ ለነቢዩ ሳሙኤል፣ ለሌሎችም ነቢያት ቃል ኪዳን ሰጣቸው። የካህናትንም መስዋዕታቸውን፣ ዕጣናቸውን፣ ጸሎታቸውን ተቀበለ። ነገስታቱን ከጠላቶቻቸው እጅ አወጣቸው፣ ከሞትም አዳናቸው። ነቢያትም የተናገሩትን ቃል እውነት አደረገ። ዳግመኛም ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ ለቅዱስ ጴጥሮስ ለሐዋርያትም ሁሉ የምህረት ቃል ኪዳንን ሰጣቸው። ዳግመኛ ለቅዱስ ጳውሎስ ለ70 አርድእትና ለ500 ቢጽ መታሰቢያቸውን ያደረገ ስማቸውን በእምነት የጠራ ከእናንተ ጋር መንግስተ ሰማያት ይገባል ብሎ የምህረት ቃል ኪዳንን ሰጣቸው። ዳግመኛም ወልድ ዋህድ በቤተ ክርስቲያን በቅንነት ለሚያገለግሉ ካህናት የምህረት ቃል ኪዳንን ሰጣቸው። ተጋድሏቸውም በቀናች ሃይማኖት ለፈጸሙ ለጻድቃንና ለሰማዕታት ለደናግልና ለመነኮሳት የምሕረት ቃል ኪዳንን ሰጣቸው። ለጻድቁም ለነቢዩም ሁሉ እንደዚህ የሚል የምሕረት ቃል ኪዳን ሰጠው። በጻድቁ ስም ጻድቁን የተቀበለ የጻድቁን ዋጋ ያገኛል። ከነዚህ ከታናናሾቹ ለአንዱ በሐዋርያው በጻድቁ ስም ውሃ ያጠጣውን ሰው ዋጋውን አላስቀርበትም እያለ ስጋው ደሙ ለሚሰጥባት፣ ለሚጸለይባት፣ ለሚሰገድባት፣ ኃጢአቱ ሁሉ ለሚሰረይባት ለቤተ ክርስቲያን የምሕረት ቃል ኪዳንን ሰጣት። ወንጌልን በሚያስተምሩ በካህናት ትምህርት ጸንተው የሚሹኝ ሁሉ ዋጋቸውን ከኔ ያገኛሉ። ዳግመኛም ዘወትር ወደ አውደ ምሕረትሽ የሚመጣ ሰው ሁሉ አይራብም፣ አይጠማም፣ አይቸገርምም አላት። በዚህ ዓለም በወዲያኛውም ዓለም ለዘላለሙ አሜን። ልመናዋ ክብሯ የልጇም ቸርነት ለዘላለሙ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና አስቀድማችሁና አሁንም የሰማችሁትን ይህ ለቅዱሳን የተሰጣቸው ዜና ቃል ኪዳን ተፈጸመ። ብዙዎች የብዙዎች እናት ስለምትሆን ስለ እመቤታችንና ስለ ቃል ኪዳኗ በእግዚአብሔር ቃል በመጀመሪያይቱ ቀን ሰየማት። በመጀመሪያይቱ ቀን ሰማያት ጸኑ፣ ከረቂቅ ስልጣኑ የተነሳም ሰራዊቶቻቸው ተገኙ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ ምድር በውሃ ላይ ጸናች። ስለ እመቤታችንና ስለ ቃል ኪዳኗ የሰማይ ሰራዊት ትጉሃን መላእክት ተፈጠሩ። ልጇ ክርስቶስን በወለደች ጊዜ ያመሰግኑት ዘንድ ለእረኞችም በቤተልሔም የምስራች ይነግራቸው ዘንድ ስለ እመቤታችንና ስለ ቃል ኪዳኗ እግዚአብሔር በሰባተኛይቱ ቀን ከስራ ሁሉ አረፈ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ ሔዋን ለአዳም ሚስትና ረዳትን ትሆነው ዘንድ ከጎኗ አጥንት ተፈጠረች። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ አዳምና ሔዋን በስህተታቸው ከገነት እስከወጡበት ጊዜ ድረስ የገነትን ፍሬ እየተመገቡ ብርሃን ተጎናጽፈው በገነት 7 ዓመት ኖሩ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ አዳምና ሔዋን የድህነት ቀን በምትሆን ልጇ በተሰቀለባት ዓርብ በሰርክ በሲኦል ወደ ገነት ተመለሱ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ የቀደሙ አባቶች ከሲኦል ወጡ። ሄኖክም ከሞት ፊት ተሰወረ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ የማቱሳላ ዕድሜ ረዘመ፣ ላሜህም ከድካም አረፈ። ኖህም ከቤተሰቡ ጋር በመርከብ ውስጥ ከጥፋት ውሃ ዳነ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ የሴም ምርቃቱ እውነት የሆነ የያፌትም ርስት ሰፋ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ ከአርፋክስድ ጀምሮ እስከ ታራ ድረስ በአምልኮ ጣዖት የነበሩ ሰዎች ቀድመው ከነበሩና ኋላም ከነበሩ ከአባቶች ጋር ተቆጠሩ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ አብርሃም ከካራን ወጥቶ ወደ ርስቱ ከነዓን ገባ፣ ከመከራውም ሁሉ ዳነ። እግዚአብሔርም በእንግድነት ተቀበለ። እውነተኛ እውቀትም ለእርሱና ለልጆቹ ለልጅ ልጆቹ ተገለጸ። እግዚአብሔርንም ከማምለኩ የተነሳ የወንድሙ ልጅ ሎጥን ከጥፋት ወገን አዳነው። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ ያዕቆብ ከኤሳው እጅ ዳነ። ድንጋይንም ተንተርሶ በፍኖተ ሎዛ በተኛ ጊዜ የወርቅ መሰላል ተተክላ ከምድር እስከ ሰማይ ደርሳ አየ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ ከሰማይ ከዋክብት የሚበዙ 12 ልጆችን ወለደ። ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ቃል ኪዳኗ ሰማዕታት የሊቃውንትን ሃይማኖት ጠብቀው በሰይፍ ተቆርጠው በጦር ተወግተው በድንጋይ ተወግረው በእሳት ተቃጥለው ተጋድሏቸውን ፈጸሙ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ ጻድቃን የድካም ዋጋቸውን አገኙ። ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ቃል ኪዳኗ ሽማግሌዎችና ሕፃናት፣ ደናግልና መነኮሳት፣ ምዕመናንና ምዕመናት፣ ወንዶችም ሴቶችም እስከ ሞት ድረስ ጨከኑ። አሁንም አባቶቼ ወንድሞቼ ለነቢያትና ለካህናተ ኦሪት፣ ለነገስታትና ለመሳፍንት፣ ለሐዋርያትና ለሰብአ አርድእት፣ ለሊቃውንተ ቤተ ክርስቲያንና ለጻድቃንና ለሰማዕታት፣ ለደናግልና ለመነኮሳት፣ ለቅዱሳንም ሁሉ በእመቤታችን በቅድስት ድንግል ማርያም ስም የምሕረት ቃል ኪዳን የተሰጣቸው ለዓለሙ ሁሉ ሕይወት መድኃኒት ስለሆነ ነው። ከእርሷ አስቀድመው ለነበሩትም ሆነ ከእርሷ በኋላ ለተፈጠሩት ሁሉ የልጁ ማደሪያ ትሆን ዘንድ ለመረጣት ለአብ ምስጋና ይገባል። 5500 ዘመን ሲፈጸም ከእርሷ ለተወለደ ለወልድም ምስጋና ይገባል። ለተዋህዶ ያነጻት ያከብራት ዘንድም ወደ እርሷ ለመጣ መንፈስ ቅዱስም ምስጋና ይገባል። ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት በዕለተ ሰኞ ቀን የሚነበብ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። እመቤታችን ቅድስት ድንግል ማርያምን በመረጣት በእግዚአብሔር አብ ስም በማኅፀኗ ባደረ በእግዚአብሔር ወልድ ስም ባጸናት በእግዚአብሔር መንፈስ ቅዱስም ስም የእመቤታችን የቅድስት ድንግል ማርያም የቃል ኪዳኗን መጽሐፍ ማንበብ እንጀምራለን። ከእርሱ ጋር በባለሟልነት ትኖር ዘንድ ያከበራት ያነገሳት እርሷ በሕሊናዋም በሰውነቷም ድንግል ስትሆን ከዚህ ዓለም ወደ ሰማይ ያሳረጋት በዚህች አውደ ምሕረትም የምንሰግድለት የማኅፀኗ ፍሬ የካህናት አለቃ ኢየሱስ ክርስቶስ ኃጢአታችንን ለዘላለሙ ይቅር ይበለን አሜን። በዚህች በበዓሏ ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። የሕይወት እናት ድርሳን፣ የመድኃኒት እናት ድርሳን፣ የአሸናፊ እግዚአብሔር እናት ድርሳን፣ የአካላዊ ቃል እናት ድርሳን ይህ ነው። ይህችውም የሲኦል ማዕበል ሞገድ በተነሳ ጊዜ የማትነዋወጥ የሃይማኖት አምድ ናት። የማትፈርስ የአድማስ ግድግዳ እርሷ ናት። አማኑኤልን የወለደችው እርሷ ናት። የምስራች ማደሪያ በመስቀል የታጀበች ምስጋናዋ የተወደደላት እርሷ ናት። ቅዱሳን ከሲኦል የሚሻገሩባት መርከብ እርሷ ናት። የፋና መብራት እርሷ ናት። ይህች ድንግል በምን ምሳሌ ትመሰላለች? ዓመታት ሳይፈጠሩ ወራት ሳይቆጠሩ በልዑል እግዚአብሔር ሕሊና የነበረች የተዘጋጀች ምድር እርሷ ናት። ከፍጡራን አስቀድማ የነበረች መላእክት የሚያመሰግኗት ፀሐይ የከለላት ሁለተኛ ሰማይ እርሷ ናት። መጀመሪያና መሰረት ይህች ናት። የአባታችን አዳም የድህነት ተስፋ እርሷ ናት። የአቤል መዓዛ መስዋዕት፣ የአባታችን የኖህ የእምነት ቃል ኪዳን መሸጋገሪያ መርከብም እርሷ ናት። የቅዱሳን ጥበብ፣ የሲራክ መጽሐፍ፣ የኤልያስ የሰርክ መስዋዕት፣ የባሮክ በለስ፣ የሄኖክ ራእይ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ይህች ናት። የኖህ ድነት ስምንቱን ነፍሳት ከጥፋት ውሃ የሰወረች የሰማይ አምላክ የቃል ኪዳኑ ምልክት የምትሆን ብሩህ ቀስተ ደመና የተባለች እመቤታችን ቅድስት ድንግል ማርያም ይህች ነች። የሰማያዊ መርከብ የሰማያዊ ክርስቶስ ማደሪያ ይህች ናት። አንዲትስ እንኳን የማትሻር አስሩ ቃላት የተጻፉባት የሙሴ ጽላት ይህች ናት። የሮቤል ተክል፣ የይሳኮር የልደቱ ምልክት፣ የአሴር የእህል በረከት፣ የአስቴር ጸሎቷን የምታሳርግ ሆሎፎርኒስን ድል ለምትነሳ ለዮዲት ጥበብ የምትሆን ይህች ቅድስት ድንግል ማርያም ናት። የይሁዳ የምስፍና ሀብት፣ የዛብሎን የህሊናው ተስፋ፣ የሶስናን ልብ ከሐዘን የምታረጋጋ የኢያቄምና የሐና ልጅ የዮሐንስ የአንደበቱ ክብር ሶሊያና የተባለች እመቤታችን ቅድስት ድንግል ማርያም ይህች ናት። የሴም የርስቱ ምድር ምስራቃዊት የኤዶም ገነት ከነገደ ካም ኃጢአትን የምታስተሰሪ የንፍታሌም ዘንባባ የብንያም የሰርክ ምድር እስራኤልን ከመከራ ምድር ያወጣች የለመለመ መናን በመመገብ የሚጣፍጥ ውሃን በማጠጣት በምድረ በዳ የጠበቀቻቸው በኤፍሬምና በምናሴ መካከል አንድነትን የምታደርግ የኢያቄምና የሐና ልጅ ይህች ቅድስት ድንግል ማርያም ናት። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የደሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል።
እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን ሁሉ በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።